ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ልብስን መጎተት፣ ልብስን ማዝረክረክ ወይም መጎዝጎዝን በተመለከተ ለወንዶች ሐራም ነው የሚለው ርዕሳችን ክፍል 2 الإسبال من المحرمات العظيمة ومن كبائر الذنوب سواء كان في الإزار أو في السراويل أو في القميص أو في العمامة أو البشت أو غير ذلك. ልብስን ከቁርጭምጭሚት በታች መልቀቅ ሽርጥም ይሁን ሱሪ፣ ቀሚስም ይሁን በሽትም ይሁን ሌላ ቱታም ይሁን ማንኛውም ነገር ከቁርጭምጭሚት በታች መውረዱ ከታላላቆች ወንጀል ይመደባል የሚለው ርዕሳችን ባለፈው ትምህርታችን 12 ሐዲሶችን አይተናል። ኩራትን የሚለውን ቃል ያላዘሉ የሆኑ ሐዲሶች አልኹየላ ያልተጠቀሰባቸው የሆኑ 12ቶችን አይተናል። 12ቱም ሶሒህ ሐዲሶች ናቸው። ዛሬ ደግሞ 8 ሐዲሶችን ኹየላ የሚለው ቃል የተጠቀሰባቸውን እናያለን بإذن الله تعالى። حديث في الإسبال لم يذكر فيها الخيلاء። በትዕቢትና በኩራት ተሞልቶ ልብሱን የጎተተ ሰው በተመለከተ የሚናገሩ ሐዲሶችን እንመልከት። حديث في الإسبال جاء فيها ذكر الخيلاء። ባለፈው 12ቶቹ لم يذكر فيها الخيلاء ኩራት ያልተጠቀሰባቸው ሲሆኑ አሁን የምናያቸው ደግሞ جاء فيها ذكر الخيلاء ኩራት የተጠቀሰባቸው የሆኑ ሐዲሶችን እንመልከት። 8 ማለት ነው። በአጠቃላይ ልብስን መጎተትን በተመለከተ 20 ሐዲስ እናገኛለን ማለት ነው። ሱብሃንአላህ። የመጀመሪያው ሐዲስ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم بينما رجل يتبختر في حلة። አንድ ሰው ሽርጥና ጋቢ ለብሶ ይንቀባረር ይፎከስ ነበረ። معجب بجمته በፀጉሩ የተደነቀና የተገረመ ሲሆን قد أسبل إزاره ሽርጡን እየገተተ إذ خسف الله به فهو يتجلجل أو قال يهوي فيها إلى يوم القيامة። ይህ ሰው ሱብሃንአላህ በዚህ ምክንያት ሆኖ እያለ ልብሱን እየገተተ እየሄደ ባለበት ወቅት በራሱ እየተደነቀና እየተገረመ አላህ ምድርን ገለበጣት። ኢላ የውም القيامة የዚች ዓለም ፍጻሜ እስከሚከሰት ይህች ዓለም እስከምትንኮታኮትበት ዕለት ድረስ እየወረደ ይገኛል አሉ ነብዩ ዓለይሂ ሰላቱ ወሰላም። ሱብሃንአላህ። እንግዲህ ምን ያህል ወንጀል መሆኑን እንገነዘባለን ማለት ነው። ልብስ መገተት ኩራትን የሚያመጣ መሆኑን ነው የሚጠቁመን ሐዲሱ ማለት ነው። አኽረጀሁ አልቡኻሪ ወከዛሊከ አሕመድ፣ ኢማሙ አልቡኻሪና አሕመድ የዘገቡት ሐዲስ ማለት ነው። ሁለተኛው ሐዲስ ልብሳቸውን የሚያዝረከርኩ ሰዎችን በተመለከተ በኩራት መልክ ሁለተኛው ሐዲስ ሙስሊም እብኑ የናቂን قال كنت جالسا مع عبد الله بن عمر في مجلس بني عبد الله። ሙስሊም እብኑ የናቅ የተባለው ከአብዱላህ ብን ዑመር ጋር ተቀምጬ ነበር አለ። ከዛ የሆነ ወጣት አለፈ። فمر فتى مسبلا إزاره من قريش፣ ብሔሩ ቁረይሽ ነው። ሽርጡን የሚገትት የሆነ ወጣት አለፈ በአካባቢያችን። فدعاه عبد الله بن عمر رضي الله عنهما፣ አብዱላህ ብን ዑመር ና ብለው አስጠሩት። فقال ممن أنت፣ አንተ የየት ሀገር ሰው ነህ አሉት። فقال من بني بكر፣ እኔ ከበኒ በክሮች ብሔር ነኝ አለ። በኒ በክር የሚባሉ ብሔሮች አሉ፣ ከእነሱ ጎሳዎች ነኝ አለ። فقال تحب أن ينظر الله تعالى إليك يوم القيامة፣ አላህ የቂያማ ቀን እንዳይህ ትፈልጋለህን አሉት። አብዱላህ ብን ዑመር ለዚህ ወጣት ማለት ነው። قال نعم፣ አዎ እንዴታ አላህ የቂያማ ቀን እንዳየኝ እፈልጋለሁ አላቸው። قال ምን አሉት? ارفع إزارك፣ ያውስ ሽርጥህን ከፍ አድርግ፣ ሱሪህን ልብስህን ከፍ አድርግ፣ ጀለቢያህን ሽርጥህን ከፍ አድርግ። በጊዜው ይለብሱት የነበረው ሽርጥ ስለነበረ እንጂ ሱሪና ቀሚስ፣ ጀለቢያ፣ ቱታ፣ የተለያዩ ቢጃማ፣ የተለያዩ ነገሮች ይፈቀዳሉ ማለት አይደለም። አበደን ሁሉ ተመሳሳይ ነው። ارفع إزارك ሽርጥህን ከፍ አድርግ። فإني እኔ سمعت أبا القاسم صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላምን ሰምቻቸዋለሁኝ። ወአውማአ ቢእስብዒሂ ኢላ ኡዙነይሂ በጣቶቹ ወደ ጆሮቹ እየጠቆመ አብዱላህ ብን ዑመር ይሄው በዚህ ጆሮዬ ሰምቻቸዋለሁ የቁሉ ሲሉ من جر إزاره لا يريد إلا الخيلاء ኩራትን እንጂ ሌላን ነገር ሳያስብ ልብሱን የገተተ ሰው ለም የንዙር ላሁ ኢለይሂ የውመል ቂያማ የቂያማ ቀን አላህ አያየውም ሲሉ ሰምቻለሁና አላህ የቂያማ ቀን እንዲያይህ የምትፈልግ ከሆነ ልብስህን ከፍ አድርግ ወደ ባትህ ብለው አናገሩት። صحيح رواه أحمد ኢማሙ አሕመድ የዘገቡት ሰሒሕ ሐዲስ ማለት ነው። ሶስተኛው ሐዲስ عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم አቡ ሰዒድ አልኹድሪ የተባሉ ሰሓቢ ያስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢዝረቱል ሙእሚኒ ኢላ አንሷፊ ሳቀይሂ አማኝ የሆነ ሰው ልብሱ አሉ። ኢዝረቱል ሙእሚን ስለ አማኝ ነው እየተናገሩ ያሉት፣ ስለ ፋሲቅ ስለ ሙጅሪም አይደለም። ትክክለኛ ስለ አላህ ባሪያዎች ማለት ነው። ኢዝረቱል ሙእሚኒ ኢላ አንሷፊ ሳቀይሂ ሁለት ጣቶቹ ግማሽ ላይ መቅረት አለበት አሉ። ከዛ ማለት የለበትም። ኢላ አንሷፊ ሳቀይሂ ኒስ ማለት ነው። ግማሹ ላይ መቆም አለበት አሉ። ሱብሃንአላህ። ወማ አስፈለ ሚን አልከዕበይኒ ከሁለት ቁርጭምጭሚቶች ያለፈ ሁወ ፊ ናር የእሳት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ሁወ ፊ ናር ልብሱ እሳት ይገባል እንዳይመስልህ አንተ ራስህ ነህ የምትገባው፣ የአንተ ሰውነት ክፍል ነው እሳት ይገባል እየተባለ ያለው። የቁሉ ሰላሰን ሶስት ጊዜ ተናገሩ። ላ የንዙሩ ላሁ ኢላ መን ጀረ ኢዛረሁ በጠራ ለኩራት ብሎ ልብሱን የሚገትት ሰው አላህ የቂያማ ቀን አያየውም ብለው የአላህ መልእክተኛ ተናገሩ። صحيح رواه أحمد وابن ماجه وغيرهما። ኢማሙ አሕመድና ኢብኑ ማጀህ ሌሎቹም ሙሐዲሶች የዘገቡት ሐዲስ ማለት ነው። አራተኛው ሐዲስ عن أبي هريرة أن رسول الله صلى الله عليه وسلم قال لا ينظر الله يوم القيامة الله كما كان يوم إلى من جر إزاره بطرا ለኩራት ብሎ ልብሱን የገተተ ሰው። رواه البخاري ومسلم ቡኻሪና ሙስሊም የዘገቡት ሐዲስ። አምስተኛው عن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم من جر ثوبه خيلاء ለኩራት ብሎ ልብሱን የገተተ ሰው لم ينظر الله إليه يوم القيامة። ተመልከት፣ من جر ثوبه። አሁን ብዙሃኖቹ ሐዲሶች ያየናቸው ኢዛር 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 ነው የሚሉት፣ ሽርጥ ሽርጥ ሽርጥ። ግን እዚህ ተመልከት፣ من جر ثوبه ልብሱን። ታዲያ ሱሪ ልብስ አይደለም እንዴ? ጀለቢያ ቀሚስ ልብስ አይደለም? ቢጃማ ልብስ አይደለም? من جر ثوبه እንተቢ የሚያጭበረብሩ ሰዎች በርካታ ሰዎች ስላሉ ነው። من جر ثوبه ልብሱን የሚገትት خيلاء ለኩራት ብሎ لم ينظر الله إليه يوم القيامة አላህ የቂያማ ቀን አያየውም አሉ። فقال أبو بكر رضي الله عنه አቡበክር ስዲቅ ምን አሉ? إن أحد شقي ثوبي يسترخي። የአላህ መልእክተኛ ይህን ሲናገሩ አቡበክር ስዲቅ ምን አሉ? የአላህ መልእክተኛ ሆይ እኔ የምለብሰው ልብሴ ከአንድ አቅጣጫ ይወርድብኛል አሉ። إن أحد شقي ثوبي አሉ፣ ثوبي يسترخي ከአንድ አቅጣጫ ይወርድብኛል إلا أن أتعاهد ذلك منه ካልተከታተልኩት በስተቀር ወደ ላይ ካልሰበሰብኩት በስተቀር ምንጊዜም ይወርድብኛል። ለምን? ሰሐቦች ቦርጭ የላቸውም፣ ቀጭኖች ናቸው። አቡበክር ስዲቅ በጣም ቀጭን ነበሩ። ቀጭን ስለነበሩ አውቀው አይደለም ልብስ የሚሰፉ ቤቶች ሂደው ወይም ደግሞ ገበያ ሂደው ከቁርጭምጭሚታቸው በታች የሚወርድ ልብስ ገዝተው ወይም አሰፍተው አይደለም። ምንጊዜም ኢስላም ባዘዛቸው መልክ ነው የሚለብሱት ልብሳቸውን፣ ቅባታቸው ላይ ነው የሚቆመው ማለት ነው። ግን ስራ ሲሰሩ ሽርጣቸውን የሚያስሩበት ነገር አልነበራቸውም እና ይወርድባቸዋል። የላቸውም፣ ሆዳቸው ባዶ ሲሆን ይወርድባቸዋል ማለት ነው። ከአንድ አቅጣጫ ያለው ይወርድብኛል፣ እንዴት ነው በሆነው አላህ እንዴት ያደርገኝ ይሆን ብለው ሐሳብ አቀረበው አቡበክር ሲዲቅ ረዲየላሁ ዐንሁ። فقال رسول الله صلى الله عليه وسلم አላህ መልእክተኛ ምን አሉ? إنك لست تصنع ذلك خيلاء፣ አንተ ይህንን ለኩራት ብለው ከሚያደርጉ ሰዎች አይደለም፣ አንተ ለኩራት አይደለም የምታደርገውና ችግር የለም ብለው የአላህ መልእክተኛ አቡበክርን استثناء አወጧቸው ማለት ነው። ሱብሃንአላህ إنك لست تصنع ذلك خيلاء፣ ለኩራት ብለው ከሚሰሩ ሰዎች አይደለህም አንተ። ይህ ሐዲስ أخرجه البخاري፣ ቡኻሪ ያለ ሐዲስ ማለት ነው። ቡኻሪ ያለ ሐዲስ ሱብሃንአላህ። ተመልከቱ ያ ጀማዓ፣ እንግዲህ ሐቅን የሚፈልግ ሰው ሐቅን ፈላጊ ይህ የአቡበክር ሲዲቅ ሐዲስ እሳቸው ተብሏል። ቡኻሪ ያለው ሐዲስ በቂ ነው። ኢብኑ ዑሰይሚን የተባሉ ዓሊም ረሒመሁላሁ ተዓላ ይህን አስመልክቶ ግማሽ ሰው بعض الناس يستدل في الإسبال إذا كان غير خيلاء بقول النبي صلى الله عليه وسلم لأبي بكر إنك لست ممن يفعل خيلاء كيف نرد عليه ብለው ጠየቋቸው። ከፊል ሰዎች ለኩራት ካልሆነ አቡበክር ሲዲቅ ነብዩ ዓለይሂ ሰላቱ ወሰላም ችግር የለብህም ስላሏቸው እኛም ማድረግ እንችላለን ኩራት ከሌለብን እያሉ የአቡበክር ሲዲቅን ሐዲስ እንደማስረጃ የሚያቀርቡ ሰዎች አሉና ምን አይነት መልስ ነው የምንመልስላቸው ብለው ጠየቋቸው። ተመልከቱ፣ አቡበክር ሲዲቅ ቅድም እንዳልኳችሁ በራሳቸው ጊዜ ልብሱን ሲገዙትና ወይም ሲያሰፉት ከቁርጭምጭሚታቸው በታች አይወርድም። እንተቢው አንድ አቅጣጫ ይወርድብኛል፣ ግን ያንን ደግሞ እንደወረደ ዝቅ አይሉትም፣ ይመልሱታል። ቶሎ ወደ ላይ ይስቡታል፣ ወደ ላይ ማለት ነው፣ ከፍ ያደርጉታል። አሁንም ይወርድባቸዋል፣ ሆዳቸው ባዶ ሲሆን ማለት ነው፣ ስራ እየሰሩ ግን ይህንን እንደ ማስረጃ ያቀርቡ ሰዎች አሉ። ምን እናድርግ ሲሉ ሼኹ ምን አሉ ረሒመሁላህ? فأجاب بقوله نرد عليه بأن النبي صلى الله عليه وسلم قال ما أسفل من الكعبين ففي النار፣ ከቁርጭምጭሚት በታች የወረደ ልብስ የእሳት ነው ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። ልብስን ከቁርጭምጭሚት በታች የሚጎትት የሚለቅ ሰው የእሳት ነው ብለዋል። በዚህ እንመልስበታለን አሉ። وقال من جر ثوبه خيلاء لم ينظر الله إليهم፣ አላህ ደግሞ ለኩራት ብሎ ልብሱን የሚጎትት ሰው የሚለቅ ሰው አላህ የቂያማ ቀን አያየውም ብለን እንመልስለታለን አሉ። ያለ ኩራት የሆነውን ከቁርጭምጭሚቱ በታች ያለው የሰውነት ክፍል እሳት ይገባል እንለዋለን። በኩራት የሆነውን ደግሞ አላህ የቂያማ ቀን አያየህም እንለዋለን አሉ። አቡበክር ሲዲቅ በተመለከተ አሉ يقول يا رسول الله إن أحد شقي ثوبي يسترخي علي إلا أن أتعاهده፣ እኔ ካልተከታተልኩት በስተቀር ይወርድብኛል ብለው ነው ጥያቄ ያቀረቡት። ما هو بقصد አስቦት አይደለም፣ አቡበክር ሲዲቅ አስቦት አይደለም። እንዳንተ ኧረ ይሄ አጭር ነው እያልክ ትንሽ ጨምር እያልክ እያሰፋ አይደለም እሳቸው እንዳንተ ማለት ነው። ወይም ሲገዙ የተዘጋጀውን እንዳንተ አጭር ነው ረጅም ነው ብለው አይደለም እሳቸው። መጀመሪያ አጭር ነው የሚለብሱት፣ ግን ይወርድብኛል አሉት ሳያስቡት ማለት ነው። ومع ذلك فهو يتعاهده ይህ ሆኖ እያለ ደግሞ በጣም ይከታተሉታል። فقال ነብዩ ዓለይሂ ሰላቱ ወሰላም አሉ إنك لست ممن يصنع ذلك خيلاء፣ ለኩራት ብሎ ከሚሰሩ ሰዎች አይደለህም አንተ አሉ። فنقول እንለዋለን። አሁን አቡበክር ሲዲቅ ለኩራት ብለው ከሚሰሩ ሰዎች አይደለህም ተብለዋል። ለዚህ ሰው ምን እንለዋለን አሉ ኢብኑ ዑሰይሚን ረሒመሁላሁ ተዓላ إذا كانت حالك كحال أبي بكر፣ ያንተ ሁኔታ እንደ አቡበክር ሲዲቅ ከሆነ لم تتعمد አውቀህ ካልሆነ أن يكون الثوب نازلا عن الكعب ከቁርጭምጭሚትህ እንዲወርድ አውቀህ ካልሆነ ድንገት ከወረደብህ وإنما يسترخي عليك وترفعه ሲወርድብህም ከፍ የምታደርገው ከሆነ የምትመልሰው ከሆነ ወደ ባትህ وإذا شهد لك الرسول صلى الله عليه وسلم ከዛም ደግሞ ነብዩ ዓለይሂ ሰላቱ ወሰላም የመሰከሩልህ ከሆነ بأنك لا تصنع هذا خيلاء ይህን ለኩራት እንደማታደርገው አንተ የአላህ መልእክተኛ ከመሰከሩልህ فعلى العين والرأس እንቀበልሃለን፣ ራሳችን ላይ ቁጭ እናደርግሃለን፣ እንቀበልሃለን። አብሽር አይዞህ አሉት። ሱብሃንአላህ አጂብ መልስ ነው ወላሂ። እንተቢህ ምን አሉት ለዚህ ሰው የአቡበከርን ሁኔታ እንደ ማስረጃ የሚያቀርብ ለሆነ ሰው ያንተ ሁኔታ ከአቡበክር ጋር ተመሳሳይ ከሆነ፣ አውቀህ የማታደርግ ከሆነ፣ በሚወርድበት ሰዓት ደግሞ ወደ ላይ ከፍ የምታደርገው ከሆነ፣ ከቁርጭምጭሚት በላይ ከፍ የምታደርገው ከሆነ፣ ተጨማሪው ደግሞ መልእክተኛው መስክረውልህ ከሆነ፣ ለኩራት እንደማታደርገው መልእክተኛው መስክረውልህ ከሆነ فعلى العين والرأس ምንም ሳናንኮሻኩሽ እንቀበልሃለን አሉ። በቃ ምንም አንልም። በቃ ተቃውሞ የለንም፣ እንቀበልሃለን። ላኪን አና ለሁ ዛሊክ ከየት ታገኘዋለህ ይህን ሁሉ? አንተ ማግኘት አትችልም። መልእክተኛው ሊመሰክርልህ አይችልም። ሙተዋል። አዩ ወሀዛ ወአምሳሉሁ ይህ ሰውና የእሱ መሰሎቹ አሉ ممن يجادلون بالباطل ليدحضوا به الحق። ሱብሓነላህ በባጢል የሚከራከሩ ሐቅን ለማንኮታኮት ሐቅን ለማውደም የፈለጉ በባጢል የሚከራከሩ ሰዎች ናቸው አሉ ኢብኑ ዑሰይሚን ረሒመሁላሁ ተዓላ። የእቱነ ቢልሙተሻቢህ አሻሚ ትርጉም ያዘለ ነገር ያመጣሉ። ወየትሩኩነ አልሙሕከም የማያሻማ ትርጉም ያዘለውን ግልጽ የሆነውን ትተው ማለት ነው። የአላህ መልእክተኛ ማ አስፈለ ሚነል ከዕበይኒ ፈፊ ናር እያሉ ወዴት ነው የምትሽቆጠቆጠው? ያ የት ልትሄድ ነው? ለስሜት ባሪያ መሆንን ትተህ የሐቅ ባሪያ ሁን። ያ ትክክለኛ የአላህ ባሪያ ሁን። እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው። አዑዙ ቢላሂ ሚንክ። ኡማውን ለማበላሸት ኡማውን ለወንጀል ለመጋበዝ የሚታጠቁ ሰዎች አሉ። ያ ዱዓት ሱእ መጥፎ የሆኑ ዳዒዎች አሉ። አላህ ስብሓነሁ ወተዓላ ከተንኮላቸውና ከመጥፎ ነገራቸው አላህ ይጠብቀን። ያ አላህ ይጠብቀን። ያ አኺ አላህ ይጠብቀን። ሱብሓነላህ። ምናሉ ኢብኑ ዑሰይሚን ረሒመሁላህ አንድ ነጋዴን አቀረቡ። ከለዚ የቁሉ ኢዛ ቂለ ለሁ ያ ፉላን ሀዘ አልበይዑ ወሽራኡ አለዚ አንተ ተስተዕሚሉሁ ላ የጁዝ፣ ይህ አንተ የምትገዛው ዕቃና የምትሸጠው ነገር አይፈቀድም ብለው ሲያናገሩት ምን ይላል? እስአል ዑለማ፣ ይሄ ነገር አይፈቀድምና ዑለማዎችን ጠይቅ ሲባል ፈየቁሉ ያ አዩሃ አለዚነ አመኑ ላ ተስአሉ አን አሽያአ ኢን ቱብደ ለኩም ተሱኡኩም ብሏል አላህና አልጠይቅም ይላል። ተመልከቱ ሱረቱ ማኢዳ 101 ላይ አላህ ምን ይላል? እናንተ አማኞች ሆይ ብዙ ነገሮችን አትጠይቁ፣ ምክንያቱም እነኛ የምጠይቃቸው ነገሮች ግልጽ ሲሆኑላችሁ ያስቀይሟችኋል፣ ያስከፋችኋልና ብሏልና አላህ አልጠይቅም ይላል። ተመልከቱ ይህ ሐራም ነው ይሄ ነገር የምሸጠው ነገር ወይም የምገዛው ነገር ሐራም ነው ብለህ ስትለው ያ አኺ አትጠይቁ ተብሏል፣ በዲናችን አልጠይቅም ይላል። ዑለማዎችን ጠይቅ ስትለው አልጠይቅም፣ በዲናችን አትጠይቁ ተብሏል፣ ጥያቄ አታብዙ ተብሏል ይላል። አጭበርባሪ ሱብሓነላህ። الآية في عهد الرسول عليه الصلاة والسلام كانوا يسألون أشياء በርካታ ነገር ይጠይቁ ነበር በነብዩ ዓለይሂ ሰላቱ ወሰላም ጊዜ። ለም ትሐረም ፈትሐረሙ ሚን አጅል መስአለትህም ሲጠይቁ በመጠየቃቸው ምክንያት ሐራም ይሆናል፣ ወይም ዋጅብ ግዴታ ለሆነ ነገር በመጠየቃቸው ምክንያት ዋጅብ ይሆናል። ይሄ ስለሆነ የቁርአን አንቀጽ መጣ፣ አትጠይቁ፣ አላህ እሱ የፈለገውን ነገር ሐራም መሆን ካለበት ሐራም ያደርገዋል፣ ዋጅብ ከሆነ ዋጅብ ያደርገዋል። እናንተ ሐራም አንድ ነገር ሐራም ይሆን ዘንድና ዋጅብ ይሆን ዘንድ ምክንያት አትሆኑ፣ አትጠይቁ ነው የተባለው። الآن فيجب على كل إنسان ذكر له أن هذا واجب وأن هذا حرام أن يسأل ويستثبت። አሁንማ መጠየቅ ግድ ነው። ቁርአን አይወርድም። ቁርአን ወርዶ አብቅቷል። ህግ የሚወጣ ነገር አዲስ ህግ የለም። ህጉ ሁሉ ወጥቷል ጠቅላላ። ሐራሙም ግልጽ ነው፣ ዋጅቡም ግልጽ ነው። ጠይቅ። ሱብሓነላህ። يجب على كل إنسان ذكر له أن هذا واجب፣ አንድ ነገር ዋጅብ ነው ከተባለ ጠይቅ። أو أن هذا محرم ሐራም ነው ከተባለ أن يسأل የመጠየቅ ግዴታ አለበት እያንዳንዱ ሰው። وفي هذه الحال لا يعذر بالجهل። አሁን ባለንበት ወቅት ጀህል ባለማወቅ የሚታለፍ ነገር የለም ማለት ነው። ሰው አይ ዑዝር ስላለው ነው ስለማያውቅ ነው መሀይም ስለሆነ ነው አይደለም። ጠይቁ ዑለማዎችን ጠይቅ። فلو أنه مثلا فيما بعد فرط في واجب أو فعل محرما وقد نبه ይሄ ሐራም ነው ይሄ ዋጅብ ነው ተብሎ ተነግሮት በዛ ነገር ላይ የሚዳፈር ከሆነ فهذا لا يعذر بجهله በግድየለሽነት ጉዳዩን የሚፈጽመው ከሆነ ይሄ በጀህል አይታለፍም ነው አይታለፍም። ለምን? لتفريطه في عدم السؤال የመጠየቅ ግዴታ ነበረበት ባለመጠየቁ ምክንያት ይላሉ ሼኹ ረሒመሁላሁ። ሊቃኡል ባብል መፍቱሕ ከተሰኘው ኪታባቸው ላይ እየተወሰደ ማለት ነው። ስድስተኛው ሐዲስ عن خبيب ابن مرثل الغفاري أنه رأى محمدا القرشي ሁበይብ ብኑ ሙግፊል የተባለው አልጊፋሪ ሙሐመድ አልቁረሺ የተባለውን ሰው አየው። قام يجر إزاره ሽርጡን እየገተተ አየው። فنظر إليه ሁበይብ አየው። فقال ምን አለ? سمعت رسول الله صلى الله عليه وسلم يقول መልእክተኛውን ሲሉ ሰምቻለሁኝ አለ። من وطئه خيلاء ለኩራት ብሎ ሽርጡን የረገጠ وطئه في النار ጀሀነም ላይ የሚረግጠዋል አሉ። صحيح رواه أحمد وأبو يعلى والطبراني እነዚህ ዑለማዎች የዘገቡት ሐዲስ ማለት ነው። ተመልከቱ እንግዲህ ሰሐቦች ሲያዩ አንድ ነገር ለኩራት ነው ለኩራት አይደለም ብለው አይጠይቁም። ሙባሸራ ያከናንቡታል ማለት ነው። ሙባሸራ ያከናንቡታል። ሰባተኛው የመጨረሻው ሐዲስ ጃቢር ብኑ ሱለይምን የተባለው قال رأيت رجلا አንድ ሰው አየሁ አለ يصدر عن رأيه لا يقول شيئا إلا صدروا عنه። አንድ ነገር ሲናገር رأيت رجلا يصدر الناس عن رأيه لا يقول شيئا إلا صدروا عنه። አንድ ነገር ሲናገር ተቀባይነት ስለሚያገኝ ንግግሩ ተቀብለው ሰዎች ይመለሳሉ። ከዛ قلت من هذا ይህ ማን ነው ብዬ ጠየኩኝ ይላል። قالوا هذا رسول الله صلى الله عليه وسلم ይሄ የአላህ መልእክተኛ ናቸው አሉኝ አለ። قالوا هذا رسول الله صلى الله عليه وسلم قلت عليك السلام يا رسول الله አልኳቸው። عليك السلام يا رسول الله مرتين ሁለት ጊዜ ደጋግሜ። قال لا تقل عليك السلام فإن عليك السلام تحية الميت ይሄ ለሞቱ ሰዎች የሚባል ነው፣ تحية الميت ነው ይሄ ብለው አሉኝ። قل السلام عليك በል። السلام የሚለውን አስቀድሞ ማለታቸው ነው። السلام عليك ቅድም ያላቸው እሱ عليك السلام يا رسول الله ይሄ ለሞቱ ሰዎች የሚባል ነው። በሕይወት ላለ ሰው የሚባለው السلام عليك በል ብለው መልእክተኛው አናገሩኝ አለ። قال قلت أنت رسول الله አንተ የአላህ መልእክተኛ ነህ አልኳቸው አለ። قال أنا رسول الله አዎ የአላህ መልእክተኛ ነኝ። الذي ያ ጌታ إذا أصابك ضر መከራ በሚያገኝህ ሰዓት فدعوته ብትማጽነው ብትለምነው كشفه عنك አንተ ያን ነገር የሚፈውስልህ የሆነው ጌታ መልእክተኛ ነኝ አሉኝ አለ። وإن أصابك عام سنة ችግር ቢከሰት ድርቅ ቢመጣ ዝናብ ቢጠፋ فدعوته ብትጠይቀው أنبتها لك ቀይ ነገሮች እንዲበቅሉ የሚያደርግልህ ጌታ መልእክተኛ ነኝ አሉኝ አለ። وإذا كنت بأرض فقراء وفلاة فضلت راحلتك ጭራን ሜዳ ላይ እየሄድክ እያለ እየተጓዝክ ግመልህ ብትጠፋብህ فدعوته ብትማጸነው ردها عليك ወደ አንተ እንድትመለስ የሚያደርግልህ ጌታ መልእክተኛ ነኝ እኔ አሉኝ አለ። قال قلت ከዛ ምን አልኳቸው? اعهد إلي ምከሩኝ፣ ወስያ ኑዛዜ ምክር ምከሩኝ አልኳቸው አለ። قال لا تسبن أحدا ማንንም እንዳትሳደብ አትሳደብ አሉኝ አለ። لا تسبن أحدا ማንንም አትሳደብ። قال فما سببت بعده حرا ولا عبدا ولا بعيرا ولا شاة። سبحان الله። ከዚህ በኋላ ከዚህ ምክር በኋላ ጨዋንም ሰው ባሪያንም ግመልንም ፍየልን እንኳ እንስሳዎች እንኳ ሳይቀሩ ተሳድቤ አላውቅም አለ። የሰሙትን የነብዩ ዓለይሂ ሰላቱ ወሰላም ንግግር የሰሙትን እንዴት ተግባራዊ ያደርጉት እንደነበረ የአላህ ደጋግ ባሪያዎች ማለት ነው። قال لا تحقرن شيئا من المعروف አሉኛል። መልካም ነገር ሆኖ እስካገኘው ድረስ አንድን ነገር አታዋርድ አሉኛል። وأن تكلم أخاك ወንድምህን እንኳ ማናገር ቢሆን وأنت منبسط إليه وجهك በፈገግታ ማለት ነው። በፈገግታ እየሳቅ ወንድምህን እንኳ ማግኘትህ ጥሩ ነገር ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። إن ذلك من المعروف ከመልካም ነገር ይመደባል አሉ። ቀጠሉና አሁንም ሲመክሩት ምን አሉ? وارفع إزارك ሽርጥህን ከፍ አድርግ አሉት። إلى نصف الساق እባትህ ግማሽ ላይ እባትህ ግማሽ የቅልጥምህ ግማሽ እባትህ ግማሽ ላይ አድርግ ልብስህን አሉ ነብዩ። ከዛ እንዳይወርድ። فإن أبيت እምቢ ካልክ፣ ተመልክቱ፣ እምቢ ካልክ ነው፣ እምቢ ካልክ فإلى الكعبين ቁርጭምጭምትህ ድረስ ኢላ ነው ጋያ ቁርጭምጭምትህ መሸፈን የለበትም። ጋያ ቁርጭምጭምት ሳይደርስ ቀና ብሎ ትንሽ ከፍ ብሎ መቆም አለበት አሉ ነብዩ ዓለይሂ ሰላቱ ወሰላም። ወኢያከ አደራ አስጠነቅቅሃለሁኝ፣ ወኢስባል ልኢዛር ልብስን መጎተትን አስጠነቅቅሃለሁኝ። ከቁርጭምጭምት በታች የወረደ ቁርጭምጭምትን የሸፈነ ሳይቀር አጠቃላይ መሬት እንኳ ባይወርድ ቁርጭምጭሚትን ካለፈ ኢስባል ይባላል፣ መጎተት ይባላል፣ ማዝረክረክ ይባላል፣ መጎዝጎዝ ይባላል። ይህን አስጠነቅቅሃለሁኝ። فإنها من المخيلة ኩራት ነውና አሉ ነብዩ ዓለይሂ ሰላቱ ወሰላም። وإياك وإسبال الإزار فإن هذا إسبال الإزار من المخيلة ኩራት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ኩራት። وإن الله አላህ ደግሞ لا يحب المخيلة ኩራትን አይወድም። አላህ ኩራትን አይወድም። ሙተከብሮች ልብሳቸውን፣ ሽርጣቸውን፣ ቀሚሳቸውን፣ ሱሪያቸውን ከዚህ በታች አውርደው ከቁርጭምጭሚታቸው በታች አውርደው የሚጓዙ ሰዎች ሙተከብሮች ናቸው። አላህ አይወዳቸውም። إن الله لا يحب المخيلة። ሱብሓነላህ አላህ ኩሮችን አይወዳቸውም። ለሐቅ እጅ ያልሰጡ ሰዎችን አላህ አይወዳቸውም። ናም ይሄ ነው ያ አኺ ዲናችን የሚያስተምረን ይሄ ነው። ልብስህን አትጎትት፣ አላህን ፍራ። እተቂላህ ያ አብደላህ እተቂላህ። እንደው አንዳንድ ሰዎችማ እኮ ሱብሓነላህ ከቁርጭምጭሚት በታች ያለውን ጨርቅ በአጠቃላይ ምሳሌ አንድ ሰው 15 20 ሱሪ ቢኖረው ይሄ ከቁርጭምጭሚቱ በታች ያለው አንድ ላይ ተቀጣጥሎ አንድ ወጥ ልብስ ይሆን ነበረ። እፍረተ ገላውን ሊሸፍንበት ልብስ ያጣ ለሆነ ድሃ ቢሰጥ በቂ ሆኖ ይገኛል ማለት ይችላል። ሱብሓነላህ የሚገርም እኮ ነው ወላሂ፣ የሚያሳዝን። ወጣቱ ይሄ የአውሮፓው ክፍል ሱና አሸንፎታል ማለት ይቻላል። የነቢዩ ዓለይሂ ሰላቱ ወሰላምን ሱና በመርገጥ ክብር የሚገኘው፣ የበላይነት የሚገኘው፣ ብልጽግና የሚገኘው አይሁድና ነሷራን በመከተል አድርጎ የተገነዘበ ወጣት ማለት ነው። ይህን የሚያደርገው ኩራትና መፎከስን የሚያንጸባርቅ አለባበስ ነብዩ ዓለይሂ ሰላቱ ወሰላም በተመለከተ እንዲህ ብለዋል። በቀልቡ ውስጥ የቅንጣት ክብደት ያክል ኩራት ያለበት ሰው ጀነት አይገባም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ሙስሊም ያለ ሐዲስ ተመልከት። በቀልቡ ውስጥ የቅንጣት ክብደት ያክል የቅንጣትን ክብደት ያክል ኩራት ያለበት ሰው ጀነት አይገባም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ይህ ምን አሉት እዚህ ላይ ሰሐቡን ሲያናገሩት ወኢያከ ወኢስባል አልኢዛር እንዳትጎትት አሉት። ፈኢነሁ ሚነል መኺላ ኩራት ነው አሉ። ወኢነ አላህ ላ ዩሒቡ ልመኺላ ኩራትን አይወድም ብለው ነብዩ ዓለይሂ ሰላቱ ወሰላም አናገሩት። أخرجه أبو داود والحاكم وصححه ووافقه الذهبي وأحمد. أبو داود يزجبوت፣ ኢማሙ አሕመድ የዘገቡት፣ ሐኪም የዘገቡት፣ ሼኹ አልአልባኒ ሶሒሕ ነው ያሉት ሐዲስ ማለት ነው። ሼኹ አልአልባኒ ሶሒሕ ነው ያሉት ሐዲስ ኩራት ነው ተብሏል። በቃ ወደድክም ጠላህም ኩራት ነው ተብሏል። ኩራት ደግሞ በቀልቡ ውስጥ የቅንጣት ክብደት ያክል ያለበት ሰው ጀነት አይገባም። ኢስላም ኩራትና መፎከስን የሚፈጥር ከሆነ ወንዶች ልብሳቸውን ከቁርጭምጭሚታቸው በታች በመልቀቅ እንዳይጎትቱ ኢስላም የከለከለበትን ለዚህ ነው፣ ኩራት ስለሚያመጣ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በትዕቢት ተሞልቶ ልብሱን የጎተተ ሰው የቂያማ ቀን አላህ አይመለከተውም ብለዋል። ቡኻሪ ሙስሊም ያለ ሐዲስ አላህ አይመለከተውም። ሱብሓነላህ። ስለዚህ ለኩራት ራስህ መንስኤ እየሆንክ ነው ያለው ማለት ነው። ራስህ ምክንያት እየሆንክ ነው ያለው። አልኮራም ብትል እንኳ አትሰማም። ወንድ ከሆንክ ለምን ቅባት አታደርገውም? እሺ ለምን ወንድ ከሆንክ እሺ ኩራት ከሌለብህ ለምን ወረደሽ? ለምን ታወርደዋለህ? ምክንያቱ ምንድን ነው? የአላህ መልእክተኛ ይኸው فإنها من المخيلة ኩራት ነው መጎተት እያሉ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስምንተኛው ሐዲስ عن زيد بن أسلم قال بعثني أبي ዘይድ ብኑ አስለም አባቴ ላከኝ ይላል። إلى عبد الله بن عمر ዓብዱላህ ብኑ ዑመር ዘንድ ላከኝ ይላል። فدخلت عليه بغير إذن ያለ ፈቃድ ዝም ብዬ ቤት ገባሁ ይላል። ፈቃድ ሳይጠይቅ። فعلمني ዓብዱላህ ብን ዑመር አስተማሩኝ። فقال إذا جئت فاستأذن ሰዎች ቤት በምትመጣ ሰዓት ፈቃድ ጠይቅ አሉኝ አለ። فإذا أذن لك ከተፈቀደልህ فسلم السلام عليكم ورحمة الله وبركاته ብለህ ግባ። إذا دخلت فسلم إذا دخلت ስትገባ ከተፈቀደልህ በኋላ السلام عليكم ورحمة الله وبركاته ብለህ ግባ ብለው አሉኝ። ከዛ ومر ابن ابنه عبد الله ابن واقد ابن عبد الله ابن عمر የአብዱላህ እብን ዑመር የልጃቸው ልጅ ባጠገባችን አለፈ አለ። ومر ابن ابنه ነው የልጃቸው ልጅ ባጠገባችን አለፈ። وعليه ثوب جديد يجره አዲስ ልብስ ለብሷል። ثوب ያለው ثوب جديد يجره አዲስ ልብስ ለብሷል፣ ይገትተዋል። فقال له أي بني አሉ አብዱላህ እብን ዑመር رضي الله عنهما ارفع إزارك ልብስህን ከፍ አድርግ አሉ። فإني እኔ سمعت رسول الله صلى الله عليه وسلم የአላህ መልእክተኛን ሰምቻለሁ يقول ሲሉ ሰምቻለሁኝና لا ينظر الله አላህ አያየውም إلى من جر ثوبه خيلاء ለኩራት ብሎ ልብሱን የሚገትትን ሰው አላህ አያየውም ብለው ሲናገሩ ሰምቻለሁና ልብስህን ከፍ አድርግ ብለው አብዱላህ ብን ዑመር የልጃቸውን ልጅ ሲመክሩ ሰማሁኝ ይላል። رواه أحمد ኢማሙ አሕመድ የዘገቡት ሐዲስ ማለት ነው። እንግዲህ ኩራት ያለባቸው ኹየላ የሚል ቃል ያለባቸው ሐዲሶች 8 ሐዲሶችን አየን። ኩራት የሌለባቸው ደግሞ ያለ ገደብ ዝም ብሎ ከቁርጭምጭሚት በታች የወረደ የእሳት ነው የሚሉ 12 ሐዲሶችን አየን። ሁሉም ሰሂህ ሐዲሶች ናቸው። በአጠቃላይ ሱሪም ጀለቢያም ቀሚስም ሆነ ማንኛውም ልብስ ከቁርጭምጭሚቱ በታች መልቀቅ፣ ማዝረክረክ፣ መጎዝጎዝ በተመለከተ 20 ሐዲሶችን አየን ማለት ነው። ሰዎች አሁን በአሁኑ ሰዓት እንደ ቀላል ነገር እንደ ተራ ነገር የሚያዩት ማለት ነው። ምንም አይነት ግምት በዚህ ነጥብ ላይ ርዕሶች ሲነሱ ደማቸው የሚፈሩ ሰዎች አሉ። ስንት የሆኑ ሙስሊሞች እያለቁ አሁን በአሁኑ ሰዓት ይህንን ርዕስ እናንተ ታነሳላችሁ እያሉ ደማቸው የሚፈሩ ሰዎች እንዳሉ እናውቃለን። ጆሮአችንም እየሰማን ያለው ጥቃቅን ነገር ሙስሊሞችን እየከፋፈሉ የሚሉ የተረገሙ ሰዎች እንዳሉ እናውቃለን። ጆሮአችን እየሰማን ያለው ይህ እንግዲህ ሐዲስ እያለ ማለት ነው። ጀሀነም እኮ ነው ይጠበቃል እየተባልክ ያለኸው፣ ጀነት ትገባለህ አይደለም ወይም ችግር የለውም አልተባልክም። ጀሀነም አላህ የቂያማ ቀን አያይህም። አላህ አሳማሚ የሆነ ቅጣት አዘጋጅቶልሃል። ኩራት ነው። ልብ ውስጥ ቅንጣት ታክል ኩራት ያለበት ሰው ጀነት አይገባም እየተባልክ ነው ያለው። መገሰት ኩራት ነው ተባልክ። ነብዩ ዓለይሂ ሰላቱ ወሰላም ናቸው እየነገሩ ያሉት፣ እኔ አይደለሁም። ታዲያ ይህ ጉድ እያለ ጉድ ነው እንግዲህ ለኩራት ብሎ የገተተ አላህን አያይም፣ አላህ አያየውም የቂያማ ቀን። ግን ያለ ኩራት የገተተ ያለ ኩራት እንደው አለ ከተባለ ማለት ነው። ያለ ኩራት የሚገተት ካለ ኩራት ነው ያለው ነብዩ ዓለይሂ ሰላቱ ወሰላም። ግን አለ ከተባለ ሐራም ነገር ሚን ከባኢር ዙኑብ ትልቅ ወንጀል ሰርቷል ነው የምንለው። ግን ይህኛው በኩራት መልክ የሚገተተው ሰው ወንጀሉ እጅግ በጣም የገዘፈ ነው። ወንጀሉ የገዘፈ ነው። ይሄኛው ወንጀል ሆኖ እያለ ወንጀሎች ይበላለጣሉ ማለት ነው። من المقرر في علم الأصول أن النهي يفيد التحريم. أصول علماء الأصول ያስቀመጡት أصول አንብበህ ከሆነ ተምረህ ከሆነ علماء الأصول ያስቀመጡት ህግ አለ። አንድ ነገር በክልክልነት መልክ የመጣ የተከለከለ ነገር يفيد التحريم ሐራም መሆኑን ይጠቁማል ያ ነገር ማለት ነው። ያ ነገር ምን ይሆናል? ሐራም ይሆናል ማለት ነው። لا يصرف عن هذا الحكم إلا بقرينة ሌላ ማስረጃ እስካልተገኘ ድረስ ከሐራምነቱ ማውጣት አይቻልም። ከሐራምነቱ ማውጣት አይቻልም። አትገትቱ የሚለው ነህይ ነው፣ እየከለከሉ ነው። ሌላ ነገር ይቻላል የሚል ነገር እስካልመጣ ድረስ በዛው በሐራምነቱ ነው መቀጠል ያለበት ማለት ነው። ስለዚህ መጀመሪያ ላይ ያየናቸው 12ቱ ሐዲሶች ኩሉሃ ተንሃ አን الإسبال ነህየን يفيد التحريم እንዳትገትቱ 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 ነው የሚለው ሐራም መሆኑን ይጠቁማሉ ማለት ነው። አሁን መጨረሻ ላይ ያየናቸው ደግሞ ስምንቶቹ ኹየላ ከኩራት ጋር የተሳሰሩ ናቸው። ስለዚህ ሁለቱ የተለያየ ቅጣት ነው የሚያመጡት ማለት ነው። ያኛው من أسفل من الإزار من أسفل من الكعبين من الإزار فهو في النار የሚለው የጀሃነም ነው ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። ما أسفل من الكعبين ففي النار፣ ከቁርጭምጭሚት የወረደ የእሳት ነው። ያኛው ደግሞ من جر ثوبه خيلاء لم ينظر الله إليه፣ አላህ የቂያማ ቀን አያየውም። ቅጣቱ የተለያየ ነው ማለት ነው። አንዱን ከአንዱ ጋር መጨፍለቅ አትችልም ማለት ነው። መጨፍለቅ አትችልም። ለምን? معلوم أنه لا اجتهاد في موضع النص፣ ነስ ማስረጃ እያለ አንተ ኢጅቲሃድ ማድረግ አትችልም። በጭንቅላት የሆነ ነገር ማግኘት አትችልም። ነሱን ብቻ እንዳመጣጡ ማስረጃውን ይዘህ መጓዝ ብቻ ነው ያለብህ ማለት ነው። معلوم أنه لا اجتهاد في موضع النص፣ ማስረጃ አለበት ቦታ ላይ ማንም ሰው ኢጅቲሃድ ማድረግ አይችልም። ኢጅቲሃድ ማለት ታግሎ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ማለት አይችልም ማለት ነው። አይችልም። ولم ينقل عن أحد من الصحابة أنه كان يسبل أسفل الكعبين። አንድ እንኳ ሰሓባ ከቁርጭምጭሚቱ በታች ልብሱን ይገትታል የሚል አንድ እንኳ አታገኝም። አንድ እንኳ ሰሓባ አምጣ። ይገትቱ የነበረውንም ነብዩ ዓለይሂ ሰላቱ ወሰላም መለሱባቸው። ሰሓቦች ሲያዩ ደግሞ ሌላውን ሰሓባ ረድ ያደርጉባቸዋል፣ ይመልሱባቸዋል። አቡበክር ሲዲቅም አውቀው አይደለም። አምጣ ማስረጃ። ولم ينقل عن أحد الصحابة أنه كان يسبل أسفل الكعبين ولم ينقل هذا منهم رضوان الله عليهم። አንድ እንኳ የተገኘ የለም። ومن ادعى غير ذلك ከዚህ ውጭ ሌላ ነገር እከራከራለሁ የሚል ካለ هذه الكتب فليدلنا على مسبل منهم أو موجز ይገትቱ ነበር የሚልና ወይም ደግሞ የሚፈቅድ ሰሓባ አለ የሚል ካለ ይኸው ኪታቦች ሁሉ ግልጽ ናቸው። አምጣለን፣ አምጣለን፣ ኩቱቦች ግባ እናምጣለን። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ያሉባቸው ኪታቦች ግባ እናምጣለን፣ አምጣለን። የሚገትቱ የነበሩ ሰሓቦች ወዲያውኑ ረድ ተደረገባቸው፣ ተመለሰባቸው፣ ሰብስቡ ተባሉ። እንደውም ኢማሙ ቡኻሪ ላይ ምን ይላሉ? ساق البخاري في صحيحه بابا بعنوان باب من جر إزاره من غير خيلاء አሉ ኢማሙ ቡኻሪ። ልብሱን ያለ ኩራት የገተተ የሆነ ሰውን የሚናገር ርዕስ ነው አሉና وساق حديث أبي بكر رضي الله عنه የአቡበክር ስዲቅ ሐዲስን አመጡ። ተመልከቱ፣ ቅድም ያየነው ማለት ነው። አቡበክር ስዲቅ በራሳቸው ጊዜ አይደለም። ተመልከቱ፣ ያለ ኩራት ነው የሚገትቱት፣ በራሳቸው ጊዜ አይደለም፣ አስቦት አይደለም። ይወርድባቸዋል። አሁንም ዝም አይሉትም፣ መልሰው ይሰበስቡታል። አሁንም ይወርድባቸዋል። ይህንን ማስረጃ አቀረቡ ኢማሙ ቡኻሪ። ሌላ ቦታ ላይ ደግሞ وساق عنوانا آخر من جر ثوبه من الخيلاء፣ ለኩራት ብሎ ልብስን የገተታል። አሁንም وساق حديث الخيلاء ኩራት ጋር የተሳሰረ የሆነውን ሐዲስ ማስረጃ አቀረቡ። ሌላ ቦታ ላይ ደግሞ አሁንም ራሱን የቻለ ርዕስ አመጡ። باب ما أسفل الكعبين فهو في النار፣ ከቁርጭምጭሚት በታች የወረደ ልብስ የእሳት ይሆናል ሰውየው ብለው ተናገሩ። ሌላ ርዕስ ላይ ማለት ነው። وساق حديث ما أسفل الكعبين من الإزار في النار የሚለውን ሐዲስ አመጡ ማለት ነው። ስለዚህ تلك العناوين تظهر أن البخاري يرى أن الإسبال أنواع في الحرمة፣ እንግዲህ ሐራምነቱ የተለያየ መሆኑን ያሳያል ማለት ነው። አንድን አንድ ላይ በኩራት ብቻ ብለህ መጨፍለቅ አትችልም። 12 ሐዲስን በኩራት ውስጥ መጨፍለቅ አትችልም ማለት ነው። 12ቱ ሐዲስ ሁሉ ኩራት የሌለበት ነው ብያቸዋለሁ። ይሁ ኢማሙ ቡኻሪ አመጣጣቸው እየለያዩ አመጡ ማለት ነው። ስለዚህ ያለ ኩራት ከሆነ ያለ ኩራት ልብሱን ከቁርጭምጭሚት በታች የሚያወርድ ሰው እሳት ነው። በኩራት የሆነው ደግሞ አላህ Subhanahu Wa Ta'ala የቂያማ ቀን አላህ አያየውም የሚለው ነው ማለት ነው። ትክክለኛው ሐቅን የምትፈልግ ከሆነ ማለት ነው። ሌላው ደግሞ ያለ ኩራት ከሆነ ችግር የለውም ቢባል ኖሮ ነብዩ ዓለይሂ ሰላቱ ወሰላም ለኩራት ብሎ ልብሱን የሚገትት አላህ አያየውም ብለው ሲናገሩ ለማ أنه لو كان كذلك لما كان في استفسار أم سلمة عن حكم النساء። ይህን መልእክት ሲያስተላልፈው ኡሙ ሰለማ ሴቶችን በተመለከተ ጥያቄ አቀረበች። في جر ذيولهن ልብሳቸውን ጀልባባቸውን መሬት ለመሬት ይገትቱ ስለነበረ ጠየቀች። فهل فهمت زجر عن الإسبال مطلقا سواء كان عن مخيلة أم لا؟ فسألت عن حكم النساء في ذلك። ፈትሁል ባሪ ላይ ማለት ነው። ኢብኑ ሐጀር ፈትሁል ባሪ ላይ ያቀረቡት ማለት ነው። እሱ አሁን ምን አቀረበች? ለኹየላ ብሎ የሚገትት ልብሱን አላህ የቂያማ ቀን አያየውም ብለው ሲናገሩ እኛ እንዴት እንሁን ብላ ጠየቀች። እኛ እንዴት እንሁን? ተመልከት፣ እነሱ አሁን ሴቶች ለኩራት አይደለም፣ እንዴት እንሁን? አይ እናንተማ ተረከዛችሁ እንዳይታይ አንድ ክንድ ያሏቸው ነብዩ አለይሂ ሰላቱ ወሰላም አንድ ስንዝር አሏቸው መጀመሪያ ይታይብናል ብለው ሌሎች ሐሳብ ሲያቀርቡ ኋላ እንግዲህ አንድ ክንድ አሏቸው ነብዩ አለይሂ ሰላም። ሴት ልጅ እንግዲህ አንድ ክንድ ሱብሃንአላህ ተረከዟ እንዳይታይ አንድ ክንድ ከቁርጭምጭሚቷ በታች የምትገፍተው ማለት ነው። ሱብሃንአላህ። አሁን ግን ሴቶቹ ወንዶቹን ተግባራዊ ያደርጋሉ፣ ወንዶቹም የሴቶችን ማለት ነው። ወንዶቹ ተረከዛቸው እንዳይታይ ይከፍታሉ፣ የሴቶችን ባህሪ ተላብሰው ማለት ነው። ሴቶች ደግሞ ተረከዛቸው እንዲታይ ልብሳቸውን አሳጥረው ለብሰው ይታያሉ። ነስአሉላህ ሰላመተ ወልዓፊያ፣ ነስአሉላህ ሰላመተ ወልዓፊያ ኢላ መን ረሒመሁላህ። ወደ ሱና የተመለሱ የአላህ ደጋግ ባሪያዎች ወንዶቹም ሴቶቹም እነሱ ካልሆኑ በስተቀር ሌላው አይናችን እንደሚያው ሁላችንም የምንመለከተው ጉዳይ ነው። ኢብኑ ልዓረቢ የተባለ ዓሊም ይላል፣ قال ابن العربي رحمه الله ማሊክያ ዓሊም ነው። لا يجوز للرجل أن يجوز بثوبه كعبه አይፈቀድም ለወንድ ልጅ አሉ በልብሱ ቁርጭምጭምቱን ልብሱ ቁርጭምጭምቱን አልፎ መሄድ አይፈቀድም አለ። ويقول لا أجره خيلاء እኔ በኩራት አይደለም የምጎትተውም ማለት አይገባውም አለ። ለምን? لأن النهي قد تناوله لفظا ነብዩ ዓለይሂ ሰላቱ ወሰላም ከልክለዋል አለ። ከልክለዋል፣ አይቻልም። ይሁን እንኳ እኔ ለኩራት አይደለም እንኳ ቢል فإنها دعوى غير مسلمة ተቀባይነት የሌለው ሙግት ነው የሚሆነው ማለት ነው። بل إطالته ذيله دالة على تكبره ልብሱን መገተቱ ራሱ ሙተከብር መሆኑን ይጠቁማል አለ። ፈትሁል ባሪ 10ኛው ሙጀለድ ላይ ማየት ትችላለህ። እብኑ ልዓረቢ የተባለ ዓሊም ፈትሁል ባሪ ላይ ማግኘት ትችላለህ ሐሳቡን ማለት ነው። بل إطالته ذيله دالة على تكبره ሙተከብር ነህ፣ ሱና ስለሆነ ነው እንደዛ አትበል እባክህ አልሰማህም። ሙተከብር ነህ፣ በኩራት የተሞላህ ነህ። አሊያ እጅ ትሰጥ ነበረ ማለት ነው። እጅ ትሰጥ ነበረ። የሐፊዝ ኢብኑ ሐጀር ይህንን ንግግር ካቀረበ በኋላ ምን አለ? وحاصله أن الإسبال يستلزم جر الثوب አለ። إسبال جر الثوب አንድ ሰው ልብሱን ለቀቅ ካደረገ ልብሱን እንዲጎትት ያደርገዋል አለ። وجر الثوب ልብስ መጎተት ደግሞ يستلزم الخيلاء ኩራት ያመጣል አለ። ልብስ መጎተት ኩራት ያመጣል። ولو لم يقصد اللابس الخيلاء ኩራትን እንኳ ባያስብ አለ። ሱብሃንአላህ ተመልከቱ። የሚጎትተው ሰው ኩራትን እንኳ ባያስብ ኩራት ይመጣበታል አለ። ለምን? ለዚህ ማስረጃ አለን አለ። ويؤيده ما أخرجه أحمد بن منيع من وجه آخر عن ابن عمر في أثناء حديث رفعه وإياك وجر الإزار فإن جر الإزار من المخيلة የሚለው حديث አለና አለ። አብዱላህ ብን ዑመር የዘገቡት የነቢዩ ዓለይሂ ሰላቱ ወሰላም አድርገው ንግግር አድርገው የዘገቡት وإياك وجر الإزار ሽርጥን መገተትን አስጠነቅቅሃለሁ፣ فإن جر الإزار ሽርጥን መገተት من المخيلة ኩራት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋልና፣ ስለዚህ ሰውየው ለኩራት እንኳ ባያደርገው ኩራት ያመጣበታል አሉ። ኩራት ያመጣበታል። ለኩራት አይደለም የማደርገው ቢል እንኳን አይሰማም ማለት ነው። وفي تتبع أقوال الصحابة وإنكارهم على مجرد الإسبال እንግዲህ እስካሁን ሰሓቦችን አይተናል። አንድ ሰው ልብስ ገብቶ ብቻ ሲያዩት እንደሚቃወሙ አይተናል። ከዚህ ምን እንወስዳለን? الدليل البين ግልጽ የሆነ ማስረጃ እናገኛለን። على أن الصحابة كانوا يفهمون أن جر الثياب حرام ልብስ መጎተት ሐራም መሆኑ እምነታቸው እንደነበረ እንገነዘባለን ሰሓቦች ማለት ነው። نعم ومن هنا كان أن إنكارهم حيث إنهم ينكرون مجرد الإسبال دون السؤال عن نية المسبل። ተመልከት፣ የሚገትተው ሰው አንተ በኩራት ነው የምትገትተው ወይስ ዝም ብለህ ነው ብሎ አይጠይቁም ነበረ። አይጠይቁትም ነበረ። ለኩራት ነው ወይስ ለኩራት አይደለም ብለው አይጠይቁትም። ሙባሸራ ተቃውሟቸውን ነው የሚገልጹት ሰሓቦች ማለት ነው። ተመልከት ሱብሓነላህ። وبتتبع أقوال الصحابة وإنكارهم على مجرد الإسبال فيه الدليل البين على أن الصحابة كانوا يفهمون أن جر الثياب حرام. ومن هنا أن كان أن إنكارهم حيث إنهم ينكرون مجرد الإسبال دون السؤال عن نية المسبل.
ልብሱን የሚገትተው ዓላማህ ምንድን ነው? አንተ ለኩራት ነው የምትገትተው ወይስ ዝም ብለህ ነው ብላ አይጠይቁም። ሸራ ይቃወሙታል። እተቂላ አላህ ማየት የምትፈልግ ከሆነ ልብስን ሰብስብ፣ እሳትን የምትፈራ ከሆነ ልብስን ሰብስብ ይሉ ነበረ ማለት ነው። ይሄ ነው። ታዲያ ሁለቱ ሐዲሶች ይጋጫሉ ብለህ በኩራት መልክ የሚገትትና ያለ ኩራት ልብሱን የሚገትት የሆነን ሰው አስመልክቶ የመጡ ሐዲሶች 12ቱና 8ቶቹ ሐዲሶች ይጋጫሉ ብለህ ታስባለህ? ላ ወላሂ አይጋጩ፣ አይጋጩ፣ አይጋጩ። እና ምንድነው ሐዲሶቹ ጀምዕ ይደረጋሉ። እንዲሁም ለኩራት ያላደረገ ሰው እንኳን ካለ ማለት ነው። ለኩራት ያላደረገ ሰው እንኳን ካለ ሐዲሶቹ ጀምዕ ይደረጋሉ። ጀምዕ የሚደረጉት የምናስታርቃቸው ምንድነው? وإنما أحاديث الإسبال أفادت حكما جديدا። ዝም ብሎ ብቻ ልብሱን የሚለቅ ሰው፣ ልብሱን የሚጎዘጉዝ፣ ልብሱን የሚያዝረከርክ ሰው ከቁርጭምጭሚቱ በታች ራሱን የቻለ ብይን ያለው ነው። وهو أن إثم من قصد الخيلاء يكون أكبر من الذي يجره دون قصد الخيلاء። ያለ ኩራት የሚገትተው ሰው ወንጀሉ ዝቅተኛ ሲሆን የዛኛው ግን ወንጀሉ በኩራት ብሎ የሚገትተው ወንጀሉ እጅግ በጣም የገዘፈ ይሆናል ነው። ሐራም ነው። ያለ ኩራት ልብስ መገተት ሐራም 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 من كبائر الذنوب። ለምን ነብዩ عليه الصلاة والسلام የእሳት ነው ብለዋል። የእሳት የተባለበት ነገር አንድ ነገር ማንኛውም من كبائر الذنوب ከታላላቅ ወንጀሎች መሆኑን ልታምንበት ይገባል። መጀመሪያ ይህን ያደረገ የእሳት ነው። ይህን ተግባራዊ ያደረገ እሳት ይጠብቀዋል። ይህን ያደረገ የአላህ ቁጣ ይወርድበታል። ይህን ያደረገ አላህ ከረሕመቱ ያባርረዋል የሚሉ ማስረጃዎችን አዝለው የመጡ የሚሉ ምክንያቶችን አዝለው የመጡ ማስረጃዎች በአጠቃላይ ታላላቅ ወንጀሎች መሆናቸውን ነው የሚጠቁመውና ያለ ኩራት ልብስ መገተት የእሳት ነው ተብሏል። የእሳት ነው ሰውየው ማለት ነው። ምን ከባኢር ዙኑብ ነው። ግን በኩራት ብሎ የሚገተው ጋር ስናነጻጽረው ለኩራት ብሎ የሚገተው ወንጀሉ የገዘፈ ሆኖ በጣም ይገኛል ማለት ነው። ይሄ ነው። ሌላው ደግሞ ثمة أمر آخر ሌላ ነገር አለ። وهو أن من جر ثوبه من الخيلاء أن من جر ثوبه نعم ልብሱን የሚገትት ሰው ያለ ኩራት قد تشبه بالمختالين በሚንቀባረሩ ሰዎች ተመሳሳይ ሆኖ እናገኘዋለን። ተመሳሳይ ሆኖ እናገኘዋለን። وثمة أمر آخر وهو أن من جر ثوبه بغير الخيلاء يكون قد تشبه بالمختالين በኩራት ከሚገትቱ ሰዎች ጋር ተመሳሳይ ሆኖ እናገኘዋለን። ومن تشبه بقوم فهو منهم ከሰዎች ጋር የሚመሳሰል ሰው ደግሞ ከነሱ ይመደባል ብለዋል ነብዩ አለይሂ ሰላቱ ወሰላም። አንተ ከቁርጭምጭሚት በታች ልብስ ስታወርድ ለኩራት ብለው ከሚገትቱ ሰዎች ጋር ተመሳሰልክ ማለት ነው። ያ ደግሞ من ተሸበሀ ቢቀውሚን ፈሁወ ሚንሁም ከሰዎች ጋር የተመሳሰለ ሰው ከነሱ ጋር ነው የሚለው ውስጥ እንጨምርሃለን ማለት ነው። እንጨምርሃለን። ይህ ነው። አቡበክር ሲዲቅ ሐዲስን ማስረጃ ማምጣት እንደማትችል ቅድም አይተናል። أما الاحتجاج بحديث أبي بكر فهو ضعيف ምንም አይነት ማስረጃ ሊሆን አይችልም። كل أن أبا بكر لم يتعمد الإسبال ولم يسأل عن ذلك። አቡበክር ሲዲቅ ኢስባል አውቆ አይደለም ልብሳቸውን ይገትተው የነበረው። እንዴት ነው መገተትን ብሎ የጠየቁት ነገር የላቸውም እሳቸው። وإنما سأل عن حالة من أسبل رغما عن دون علم። እሳቸው የጠየቁት ምንድነው? ሳላውቅ ዝም ብሎ ልብስ ይወርድብኛል፣ ወንጀሉ እንዴት ነው፣ አላህ እንዴት ያደርገኛል የሚለው ነው የጠየቁት እንጂ ልብስ መገተት እንዴት ነው፣ ሐራም ነው ምንድን ነው አይደለም። እሳቸው አላህ የቂያማ ቀን አያየውም ብሎ መልእክት ሲያስተላልፉ እኔ ሳላስበው ይወርድብኛል እንዴት ላድርግ ነው ጥያቄ ያቀረቡት። ግን መልሰው ይሰበስቡታል እሳቸው። ወላሂ ይህ ምንም አይነት ማስረጃ ሊሆን አይችልም። ኢብኑ ዑሰይሚን ረሒመሁላህ ያቀረቡትን የመለሱትን ቅድም አይተናል። ያ ብቻ በቂ ነው ሐቅ ለሚፈልግ ሰው። إذ أن أبا بكر አቡበክር ሲዲቅ كان رجلا نحيفا ይባላሉ። ቀጭን ነበሩ። አቡበክር ሲዲቅ ቀጭን ነበሩ እና ይወርድባቸዋል፣ መልሰው ይሰበስባሉ። ይህን በተመለከተ ነው እሳቸው ያቀረቡት ማለት ነው። إلا فإن أبا بكر كان غير مسبل አቡበክር ሲዲቅ 24 ሰዓት ልብሳቸውን የሚገትቱ እንዳይመስልህ እንዳንተ 24 ሰዓት ልብሳቸውን ከቁርጭምጭሚታቸው በታች የሚያወርዱ እንዳይመስልህ፣ ሲገዙም በዛው ልክ የሚገዙ አይመስልህ። ኢስላም ባዘዘው መልክ ነው ልብሱ የነበረው ማለት ነው። ባታቸው ግማሽ ላይ ይቀራል፣ ግን ይወርድባቸዋል፣ መልሰው ይሰበስቡታል። ይሄ ነው። ወለም ያዕመል نعم بالفتوى كما يتهافت عليها المسبلون። አቡበክር ስዲቅም ደግሞ ነብዩ ዓለይሂ ሰላቱ ወሰላም አንተ ይህን ለኩራት ብለው ከሚያደርጉት ሰዎች አይደለህም ብለው ስላሏቸው ብቻ ምንጊዜም ልብሳቸውን የሚገልጹትም እንዳይመስልህ። አሁንም ልብሳቸውን ይሰበስባሉ፣ ግን ይወርድባቸዋል። ግን አንተ ለኩራት ብለው ከሚያደርጉ ሰዎች አይደለህም ብለው ነው ነብዩ ዓለይሂ ሰላቱ ወሰላም ያደረጓቸው። ከዚህ የምንረዳው ምንድነው? ልብሳቸውን ከቁርጭምጭሚታቸው በታች የሚያወርዱ ሰዎች ለኩራት ብለው እንደሚያደርጉ ማለት ነው። በኩራት የተሞሉ ሰዎች ደግሞ አላህ የቂያማ ቀን አያያቸውም፣ አሳማሚ ቅጣት አዘጋጅቶላቸዋል። ከወንጀላቸው አላህ አያጸዳቸውም፣ አላህ አያናግራቸውም፣ ጀሀነም ውስጥ ይገባሉ። ይሄ ነው። አላህ ስብሓነሁ ወተዓላን ልንፈራ ይገባል። ያ ጀማዓ ርዕሱ ቀላል ነገር አይደለም። ኢንሻአላሁ ተዓላ በሚቀጥለው ዑለማዎቻችን ምን አይነት ፈትዋ እንዳላቸው በሚቀጥለው እናያለን። ወፈቀ ላሁ ልጀሚዕ ሊማ ዩሒቡ ወየርዳህ። ሰለላሁ ወሰለም ዐላ ነቢይና ሙሐመድ።